ለመሰረተ ልማት ግንባታ ስራዎች የፋይናንስ ምንጭ እንደሚያስፈልግ እውን ነው። የፋይናንስ ምንጭ በአግባቡ ለማግኘት ከታክስና ከግብር የሚገኘውን ገቢ በአግባቡ መሰብሰብም ያስፈልጋል። በሲዳማ ክልል ግብርን በአግባቡ ለመሰብሰብ እንዲቻል የክልሉ ገቢዎች ባለስልጣን ከኢትዮ ቴሌኮም ጋር የደረጃ ሐ ግብር ከፋዮች ዓመታዊ ግብር በቴሌብር መክፈል እንዲችሉ ከስምምነት በመድረስ ወደ ስራ ገብቷል። ክልሉ ከሚያመነጨው ኢኮኖሚ ግብር በበቂ አለመሰብሰቡን የገለጹት የሲዳማ ክልል ገቢዎች ባለስልጣን ስራ አስኪያጅ አቶ ኃይሉ ጉድራ የግብር አሰባሰብ ስርዓቱ ለታክስ ማጭበርበር የተጋለጠ በመሆኑ ዘመናዊ የታክስ አስተዳደር መዘርጋቱ አስፈላጊ መሆኑን ተናግረዋል።
ተለምዷዊ አሰራር ለታክስ ማጭበርበርና ለስወራ በጣም ተጋላጭ ነው። ከዚህ ተላቆ የዘመናዊ ታክስ አስተዳደርን ማስፈን ወይም መዘርጋት ያስፈልጋል። ከዚህ ጋር ተያይዞ ዛሬ የሚጀመረው የዚህ የቴሌብር በቴሌብር ግብር ማስከፈሉ ተግባር እነዚህና የመሳሰሉ ጉዳዮችን ያስቀራል።
የተዘረጋው ዘመናዊ የታክስ አስተዳደር ለመንግስትም ሆነ ለግብር ከፋዩ ያለው ፋይዳ የላቀ መሆኑን ኃላፊው አብራርተዋል።
ለግብር ከፋዮቻችን ጊዜያቸውን፣ ጉልበታቸውን እና ገንዘባቸውን ለመቆጠብ እንደዚሁም ለመንግስትም ማለትም ለገቢ ሰብሳቢው መስሪያ ቤት የታክስ ስወራንና የታክስ ማጭበርበርን እድል ለመዝጋት አይነተኛ ጉዳይ ነው። ተደራሽ ባልሆኑባቸው አካባቢዎች ግን የተለመደው አግባብ እንዲከፍሉ የተደረገ ስለሆነ ይህንንም information በዚህ በሚዲያም በሚተላለፈው መሰረት ሰምቶ ተግባራዊ እንዲያደርጉ በዚህ አጋጣሚ ላሳስብ እፈልጋለሁ።
የታክስ አሰባሰብ ሂደቱን ለማዘመን ከአራት ክልሎችና ከሁለቱ ከተማ አስተዳደሮች ጋር በጥምረት እየሰሩ ስለመሆኑ በኢትዮ ቴሌኮም ደቡብ ዲስትሪክት ኦፕሬሽን ዳይሬክተር ጁነዲን አብዱል ቃድር ገልጸዋል።
ከአዲስ አበባ ከገቢዎች ፌዴራል ገቢዎች ባለስልጣን እንዲሁም ከድሬዳዋና ከሶማሌ ክልሎች ከኦሮሚያ ክልሎችም ጋር እየሰራ እንገኛለን። በቅርቡም እንግዲህ ዛሬ እንደ ከሲዳማ ክልል ጋር ከጀመርነው ጋር ተያይዞ ከሌሎች ተጨማሪ አራት ክልሎች ጋር አብሮን በተመሳሳይ መልኩ እየሰራ እንገኛለን።
ተደራሽነቱን በማስፋት ለግብር ከፋዮች ምቹ እንደሆነ ዳይሬክተሩ ተናግረዋል።
ሁሉም ቦታ ላይ አለ። ደንበኞች የትኛውም ቦታ ሆነው የእኛን መሰረተ ልማት በመጠቀም የቴሌኮም መሰረተ ልማት በመጠቀም ያሉ ቦታ ላይ ገንዘቡን መክፈል ይችላል ማለት ነው። ስለዚህ አስተማማኝ ነው፣ ምቹ ነው፣ ቀላል ነው፣ ፈጣን ነው።